ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቤተሰቦቼ እንኳን ደህና መጣችሁ ብያለሁ። ሁላችሁም ሰላም ብያለሁ። ውድ ቤተሰቦቼ አንዳንድ መጥፎ comment ኦች እያየሁ ነበረ ስለ ሄቨን እናት ስለ አበቅልሽ፣ በልጇም ነገደች ባሏንም ካደች። ያው ትናንትና interview ሰጥቷል በይሃ ሚዲያ ላይ ባለቤቷ። አብሮ አለ ለማለት እንግዲህ የማያስችል ነገር ሊኖራት ይችላል። አብሮ ያለ ሁሉ አብሮ መኖር አለ ማለት አይቻልም። አብሯት ከነበረ ለምን ፍርድ ቤት ብቻዋን ተመላለሰች? ለምንስ አብሯት ፍርድ ቤት አልቀረበም? ብዙ ነገሮች አሳልፋለች። ብዙ ውጣ ውረድ አሳልፋለች። ብቻዋን ስትቀርብ ባል እንደመሆኑ መጠን አይ እኔም አብሬሽ መሄድ አለብኝ ለምን አላለም? መብቱ ነው። ወይም በማግስቱ እኔም አለሁ ማለት ይችል ነበር። አሁን ምን ፍለጋ ነው? እኔ ማለት የምፈልገው እህቶቼ መጥፎ comment ከመጻፍ የእነሱን እንግዲህ የሁለቱ የችግር ችግር ነው ልጅቷ ላይ የደረሰው እንኳን ለወላጅ እንኳን ለነሱ እኛ ለሰማነው ዘግንኖናል፣ ደንግጠናል፣ ፈርተናል። ልጅ ያለን ሁሉ ሰው ሁላችንም ፈርተናል። እውነት ሁሉም ሰው ፍትህ ጠይቋል። አሁን እናትየዋን በልጇ ነገደች፣ በልጄ ነገደች ማለት የሚቻለው ወዲያው ቢሆን ነበር። ይቺ ሴትዮ ልጄን አላግባብ በአሰቃቂ ሁኔታ ገሎ ይግባኝ ጠየቀ፣ ሊፈታብኝ ነው፣ እገዛችሁ ያስፈልገኛል ለኢትዮጵያ ሕዝቦች ፍትህን ያለችው አይደለም። ጥፋትም ሊኖር ይችላል። እንግዲህ ከባሏ ጋር ችግራቸውን እነሱ ይፍቱት። እኛ መሀል ገብተን መጥፎ comment፣ አንዳንድ መጥፎ ባንጽፍ ባንናገር የራሷ ምክንያት ሊኖራት ይችላል። ብዙ ውጣ ውረድ አሳልፋለች። ማንም አለ ምክንያት ማንም ለእኔ እንጃ። ይቺ ሴት እኮ ጀግና ናት። 24 ሰዓት እየሰራ ልጆቿን እኮ እያሳደገች ነበረ። ሚዲያ ላይ እኮ ማንም አያውቃትም። ልጇ ከሞተች ራሱ ከአመት በፊት ማንም ሚዲያ የትኛው ሚዲያ ላይ አማራ ቲቪ ላይ ብቻ ቀርባለች መሰል እንጂ በፊት እኔ አላየሁም። ስለዚህ ልጇን መነገጃ አላረገቻትም፣ ፍትህን የጠየቀችው። አሁን ነገሮች ሁሉ እንትን ካሉ በኋላ በእርግጥ እኔ እሱ እየዋሸ ነው ልል አልችልም። እኔ የማውቀው ነገር የለም። እሱ ከሚለው ደግሞ ሁለት ነገር ያሳዘነኝ ምንድን ነው፣ እሷ ወደ ሚዲያ ስትመጣ እኔ ቤት ነበርኩ አለ። ከዛ እንደገና ልጆች ወደ ትምህርት ቤት ሲሄዱ ስማቸው ተቀይሯል። እንደገና አሁን ደግሞ ፍቺ ጠየቀች። ቤት ሲሰጣት ደግሞ አንተ መግባት አትችልም አለች ነው የሚለው። ያው የግል ጠብ ይሄ መጥፎ ዘረኝነት ስላለ ይሆናል እንጂ ለልጇ አባት ቢኖራት አጠላም። ለቀረችዋ ልጇ አባቷ ከለላ ቢሆናት ትጠላለች ብዬ አልገምትም። ግን ችግራቸውን ፈጣሪ ይፍታላቸው። ፍትህ ለሄቨን ዙሮ